السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል የተከታታይ ቤተሰቦቼ እንዲሁም ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለውድ እህት ወንድሞቼ ለሙስሊም እንኳን ለኢድ አልፈጥር በዓል አደረሳችሁ ላለሁኝ፣ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የአላህ ራህመት የአላህ እዝነት አይለያችሁ ሁላችሁንም። ሲቀጠል የመዲያም ቅመሞች ማለት ነው፣ ወጭቃችኋለሁ። እኔም ተራያን እንግዲህ ማለት ነው። የአባትሽን በሬ ሽጠሽ መተሽ፣ የአባትሽን መሬት ሽጠሽ መተሽ፣ የአባት የእናትሽን እዲያ ሳትከፍሊ እዚህ ከሽለጠለጫለሽ ማለት ነው። መድረሽ ረጥረጥ ማለት ነው። ውደጂው፣ አክብሪው በስነ ስርዓት። ፍቅርም ሲሆን በልኩ ነው፣ ጠብም ሲሆን በልኩ ነው። እፍፍ ያለ ፍቅር ደግሞ እፍፍ ያለ ጠብ እንደሚያመጣ ደግሞ አትርሹ ማለት ነው። የመዲያም ቅመም የዛሬውን ያለሽበትን ሳይሆን ማስታወት ማየት ያለብሽ ዞር ብለሽ ድሮ ያሳለፍሽውን አስቢበት ማለት ነው። ነገም ሄደሽ እዛው ስለሆነ የምትረፈቂው ዛሬ ያልሰርተሽ ያልያሽውን ዛሬ ሰርተሽ ያልቋጠርሽውን ነገ አታገኘውም ማለት ነው። ዛሬ ባገኘሽበት የሰራሽውን የለፋሽበትን የደከምሽበትን ስትረጪ ነገ ደግሞ ወደ ሀገርሽ ገብተሽ ታለቅሻለሽ፣ ወይም የሰበሰብሽውን ጉማማሽን በታራዥ ዋጋ ትሸጫለሽ፣ በሳልባጅ ስም ማለት ነው። ሲቸግርሽ ሲጨንቅሽ የምታነሹ የምትጥዩ ስታጪ እንኳን አይደለም ዘመድ አዝማድ ቀርቶ እህት ወንድም ቀርቶ አይደለም እምዬም የወለደችሽ እናትሽ ከሌለሽ አትወድሽም ማለት ነው። ሲቀጣጠል ራሳችሁን አልጠበቃችሁም። የመዳም ቅመሞች ስትፈልጉ ለኬክ መግዣ ስትፈልጉ ለዙባላ ስትፈልጉ ለወርቀረታው ራሳችሁን ጠብቁ። ያሳለፋችሁትን አትርሱ። ነገ የልጅ እናት ትሆናላችሁ። ነገ ትዳር ትይዛላችሁ። ነገ ጎጆ ትይዛላችሁ። ያለመዳችኋትንም ልጃ ያችን ትይዟታላችሁ። አሸቦ አለ፣ በርበሬ አለ፣ ቅመም አለ፣ ወዘተም ደግሞ አለ ማለት ያ እናንተ ላይ ነው የሚያርፈው። ዛሬ ያልቋጠርሽውን ነገ እንደ ልብሽ መዝረፍ ወይም ደግሞ መምዘዝ አትችይም። ያላኖርሽውን ምንት ማለት አትችይም። ምክንያቱም የሰው ልጅ ያጨደው የሚያጭደው የዘራውን እንጂ ያልዘራውን ማጨድ አይችልምና ማለት ነው። እናም አንቺ ደግሞ በሰዓቱ ያጠራቀምሽውን ወይም ያኖርሽውን 5 10 ብለሽ ያጠራቀምሻትን ያቺ ተጠራቀመች ብዙ ትሆንሻለች። ያቺን ደግሞ ታላጠራቀምሻት ተበተንሻት ነገ አታገኙም፣ ግላጭ ላይ ትወርቂያለሽ ማለት ነው። የመዲያም ቅመምዬ መዋደዳችሁ ለማንም ሰው ያስደስታል፣ ግን ራስሽን ጠብቂው። መከራሽን አይተሽ የመዳምን ፊት አይተሽ የመዳም ልጅ ጮሆብሽ፣ መዳም ጮሆብሽ፣ ባባ ጮሆብሽ ብዙ መከራዎችና ብዙ ስቃይቶችን አሳልፈሽ ኩሽና ውስጥ ብዙውን አልቅሰሽ ትንሽዬዋን ስቀሽ የሚረዳሽ የለም፣ የሚረዳሽ የለም። ያንቺን ጉዳትና ያንቺን ሀዘን ብዙውን አልቅሰሽ ትንሿን ፈገግ ብለሽ እስኪ ዞር ብለሽ ራስሽን ጠብቂው ማለት ነው። ጠዋት ተኝተሽ አድረሽ ጠዋት ለመነሳት ሰውነትሽ ቁምጥምጥ ብሎ ሰውነትሽ ድቅቅቅ ብሎ ቤቴ የምነው በሆንኩኝ አልነሳም ነበር የምትይበት ቀን ራሱ ሁሉ አለ። የመዲያም ቅመሞች ማለት ነው። ራስሽን ጠብቂው የመዲያም ቅመምዬ፣ ገንዘብሽን ያዡ። ገንዘብሽን ታሊያሽው ነገ አታገኙም። እንደለመርሽ እየመዘሽ ነገ ደግሞ ሀገርሽ ገብተሽ እመዛለሁ ማለት አይገኝምና ራስሽን ጠብቂው እላለሁ። በቃ አብርሽ አሁን ፈታ ዘና እያለ ነው። አብርሽ ዘና ፈታ እያለ ነው። በቃ መሽኮርመምም አለ። በቃ ምኑ ቅጡ እንዴ! ምኑ ቅጡ? ምክንያቱም በ surprise ነው የመጣው። በ surprise አደረጋችሁ። ሩታ እንደዚህ ሆነች፣ ሩታ እንደዚህ አደረጋት፣ ሩታ እንደዚህ ሰራ፣ አስደገመባት፣ እንደዛ አለ ስትሉ ሸርክ ውስጥ ሁሉ ስትገቡ እሱ በ surprise ይሄው ከቻለላችሁ ማለት ነው። ምክንያቱም በአሁኑ ሰዓት ቻናል የሚያደርገው በሆነ ነገር ስለሆነ በዝምታ በአደብ ሳይሆን የሆነ ነገር ዘዴ ተጠቅሞ ወይም ደግሞ እንደዚህ ኩኛለሁ ብሎ ሳይሆን ብሎ ስለሆነ ቻናሉ የሚያርግለት፣ አለበለዚያ በዝምታ ከሆነ ቻናሉ ላይ እንቀሳቀስ ይችላል ሊችልለት ስለሚችል ዘዴ ፈጥሮ ቻናሉ 200K ገብቶለታል እና የ200K ኬክ ተቆረጠለት እንግዲህ ማለት ነው። በዙ አጋጣሚ የመዲያም ቅመሞች እንግዲህ በዙ አጋጣሚ እንች ስላንቴ እንካ ስላንቴ እየተጋጠሙ ነው። ተስርም ደግሞ እኛም comment ኣችንን እያንካካን እየሳቅን በለው እያልን ነው። ምክንያቱም የመዲያም ቅመም ቲክቶክ ላይ መጣ ቁጭ ብላለች። ይሄ የያዘዘበት መከረኛ ስልክ ስላለ ማለት ነው። የአባቷን መሬት ሽጣ ይህ የአባቷን መሬት ሽጣ መታ ለአባቷ መልሳ መሬቱን ታታስለቅቀው አይፎን ስልክ ገዛይ። ሲቀጥልም ደግሞ ሳምሶን ስልክ ገዛይ። ከዛም በኋላ ቶክቶክ ተከፈተ። ተዛም በኋላ ዩቱብ ተከፈተ። ተዛም በኋላ ምን አለ ውጣ ውረድ፣ በዛ ወጣ በዚህ ወረድ መባል ተጀመረ። ስለዚህ ድጋሚ የአባቷን መሬት ሽጣ መጣች። አሁንም ደግሞ የአባቷን በሬ ሳትተካለት አሁንም አይፎን ገዝታ ቶክቶክ ላይ ብቅ አለች። አሁንም ደግሞ እንካ ስላንቴ መባባል ጀመረች። ስለዚህማ የመዲያም ቅመሞች ፍትህ ያሰኛቸዋል ማለት ነው። ፍትህ ለገበሬው ማህበረሰብ ያስፈልጋል። ምክንያቱም በሬውም መሬቱን ልጄ ታሳልፍልኛለች ብሎ ልኮ አንቺ እዚህ ላብርሽ ቁጭ ብሎ ኢትዮጵያ ላይ ጉልበት ላለው አጣርፎ ለሚሰራው የሚረገጠው መሬት እየተንቀጠቀጠ የሚረገጠው ድንጋይ እየተፈነቀለ እየወደቀ አንቺ ለአብረሽዬ እንዲኩነሽ መሽከርከርሽ ምን አለ ስለሱ ተሽከረከሪ ለራሴ ተሽከርከረሽ አልፎልሽ ወልደሽ ጊዜና ሰዓትሽ ሳያልፍብሽ ምነው አንድ ቀን ጠብ ባደረሽ። ጊዜና ሰዓት አይጠብቅሽም ቁሞ እርሜም ቁሞ አይጠብቅሽም። አንቺ 40 ዓመት 60 ዓመት ተገባሽ በኋላ ወልደሽ ለመሳም ትደርሻለሽ እህቴ። ወልደሽ ሳሚ፣ ወልደሽ ስትስሚ ጥላት ወዳጅሽን ታውቂዋለሽ። ለአንቺ እዚህ ቦታ ላይ ወልደሽ መሳሙ ነው የሚበጅሽ። ማንም ይሁን ማንም ይሁን መውለድ የሚያክል ነገር የለም። ማን እንዴልሽ እናቴ እምዬ ብላ የምትጠራሽ ልጅሽ ናት። አንቺ ለእናትሽ ጠብ እርግፍ እንደምትዩ ልጅሽም ለአንቺ ደግሞ ጠብ እርግፍ ትልልሻለች፣ ቦታ ትሰጥሻለች። አንድ ነገር ሁነሽ ውድቅ ድፍት ብትይ ያቺ ልጅሽ ናት ውሃ ቀጥ አርጋ ውሃ የምታጠጣሽ ወይም ደግሞ እናቴ ብላ የምትረዳሽ እንጂ ቤተሰብ ያው ቤተሰብ ነው። አንድ ሰሞን ሁይ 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 ብሎ ይረሳሻል ማለት ነው። ልጅሽ ግን እርሜዲ አይመሽንም አትረሳሽም። ልጅሽ ግን ምንም ይሁን ምንም ይሁን ከልጅሽ የሚቀርብሽ ነገር የለም። ስለዚህ ይቀጥላል ቡጨቃው ማለት ነው። የመዲያም ቅመምዬ ሰበር ዜና እንላለን። የመዲያም ቅመሞች ዩኒፎርም ለብሰው ብስቁልቁላቸው ወጥቶ ብስቁልቁል ብለው ማለት ነው። መዲያም ስትወጣ ስልክ ተሸሽገን ይዘን መዲያምዬ እግርሽ ወጣ አልወጣ እያልን መዲያምዬ ስትወጣ እግራችን ወደ ሰማይ ለመስቀል ምን ያህል እንደምንጓጓ እናውቀዋለን ሁላችንም። መዲያም ደግሞ ቤት ውስጥ ታለች እንኳን ስልክ ጠርቶ አይደለም ኧረ ስልኩ በይን የወደቀው ብለን እንኳን እናየው ትንፋሻችን እንኳ አይሰማም። መዳም ስትወጣልን ግን ጩኸታችን ጩኸት አይደለም። ይሄ የተረገመ ቶክቶክ አለ፣ ይሄ ያዘዘበት ዩቲዩብ አለ። በቃ በዛ ሄደን እንሽከረከራለን። ስንፈልግ በሙዚቃ፣ ስንፈልግ በመንዙባ፣ ስንፈልግ ደግሞ በዚህ እንዲህ እገሌን ቆረጠው፣ እገሌን ፈለጠው፣ የገሌ ዘር እንዲሆናል፣ የገሌ ዘር እንዲሆነ፣ የገሌ ዘር በለጠ፣ እኔ እንደዚህ ነው በቃ ፈለጠው እንደዛ አድርገ የኔ ዘር ይበልጣል ይባላል። አባትሽ እዛ ማዳበሪያ ማውጫ እያጣ እናትሽ እዛ ወፍጮ ማስፈጫ እያጣች እነግርሻለሁ ልክ ልክሽም ማለት ነው። ለእናትሽ በርበሬ መግዛትሽን ትተሽ አሸቦ ቅመማ ቅመሞችን ክረምት ነው መጪው እነዛን ወረዶችን ለእናትሽ ማሟላት ሲገባሽ የአባትሽን በሬ ሽጠሽ መጥተሽ እዚህ ትንበጣረቂያለሽ ማለት ነው። አዲያሜ በጥራቃ ሁላ ትንበጣረቂያለሽ ቢከፍቶሽ ተልባ ሁላ ማለት ነው። አሁን እያንዳንድሽ ቀጥ ብለሽ መንገድሽን ይዘሽ ሰርተሽ አገርሽ ገብተሽ ውለጂ ማለት ነው። አንቺ ቆሞ ቀር ሁላ ተፈለግሽ አጥረገርግሻለሁ። ሰምተሻል አዲያሜ?